በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የአደራ ልጆች፣ በወደደን ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም ሁላችሁንም በያላችሁበት ሰላም እላችኋለሁ። እንግዲህ ስለ ዐቢይ ጾም የተወሰነ ማድረግ ስለሚገባን ተነጋግረናል። አሁን ደግሞ የምንነጋገረው፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ቅዱስ ያሬድ በዚህ በጾመ ድጓው የዐቢይ ጾምን በተለያየ ቀናት ሳምንታትን ሰይሞልናል። ምስጋናው ማህሌቱ ሁሉ በዚህ ርዕስ ነው፣ ወይም በዚህ ቅዱስ ያሬድ በሰጠው የሳምንታቶች ስያሜ ነው ምስጋናው ሁሉ። እንግዲህ ይሄ ጾም የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ ማለት ያው የወረደ እንደማለት ነው። ይሄም በዚህ ዘወረደ በሚባለው ሳምንት የሚነገረው የሚወራው የሁላችን አባት፣ የሁላችን አምላክ፣ የሁላችን ጌታ፣ የዓለም ሁሉ ፈጣሪ የሆነው የክብራችን ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ በኃጢአት በበደሉ ምክንያት የወደቀውን የሰው ልጅ ሊያነሳ በአጭር ቁመት በጠባብ ደረት ተወስኖ በማኅፀነ ማርያም 9 ወር ከ5 ቀን ተወስኖ የሰውን ሥጋ ለብሶ ሰው ሆኖ የተገለጠበትና የወረደበት ቀን ስለሆነ ዘወረደ ተብሎ ይጠራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ የምንሰበከው የምንማረው ማህሌቱም ምስባኩም የክርስቶስን መውረድ፣ ከሰማይ ሰማያት መውረድ የምንነጋገርበት የምናወራበት ጾም ነው ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ ይላል። እንግዲህ ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የመጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ነግሮናል። ዮሐንስ በሌላ በመልእክቱ ላይ የዲያብሎስን ሐሳብ የዲያብሎስን ስራ ያፈርስ ዘንድ እግዚአብሔር በስጋ እንደተገለጠ ነግሮናል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ስለማን ሲል ወረደ? ስለ እኛ ስለ ሰዎች ልጅ ወረደ። ለምን ወረደ? እኛን ሊያድነን ወረደ። ለምን ወረደ? እኛ በለበስነው ኃጢአት በሰራው ማንነታችን ተገልጦ ኃጢአትን አንጽቶ ኃጢአት የማይሰራ አዲስ ማንነት፣ ከእግዚአብሔር ጋር የምንተባበርበትን አዲስ ማንነት ክርስቶስ ሰጠን። ስለዚህ ዘወረደ ማለት የወረደ የእግዚአብሔር ወልድ ከሥላሴ አካላት አንዱ በስጋ መገለጡና ከሰማይ ሰማያት መውረዱን የምንነጋገርበት ሳምንት ነው። እንግዲህ የመጀመሪያው እሁድ ላይ ነው ያለነው። አምላካችን እግዚአብሔር በዚህ ሳምንት የእሱን መውረድ እያሰብን ስለ እኔ ወረደ፣ ስለ ኃጢአቴ ሲል ወረደ፣ ስለ በደሌ ሲል ወረደ፣ ለእኔ ዋጋ ሊከፍል ወረደ ብለን እያመሰገንን እየሰገድን እየጸለይን ጾሙን በጸሎት እያደረግን ልንጾመው ይገባል። የማንጸልይ ከሆነ ግን ምንም ዋጋ የለውም። ስንጾም እየጸለይን እየጸለይን እየሰገድን ሊሆንልን ይገባል። አምላካችን እግዚአብሔር ጾማችን ይቀበልልን። የምንባረክበት፣ የምንቀደስበት፣ መፍትሄ የምናገኝበት ጾም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ዛሬ ይዤላችሁ የቀረብኩት ይህን ነው። ቻናሌን subscribe ያድርጉ፣ ለሌሎች share ያድርጉ። መንፈሳዊ ሀሳቦችን ለተወሰነች ደቂቃዎች እንመካከራለን፣ እንማማራለን። ስለነበረን ጊዜና ሰዓት የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።